በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ልጆች፣ በተለያየ ዓለም ሆናችሁ ይህንን ቃል የምትሰሙ በልዑል እግዚአብሔር ስም እንደምን ዋላችሁ? ቸርነቱ የባሕሪ ገንዘቡ የሆነ ቸሩ አምላክ እግዚአብሔር ይችን ቀን ባርኮና ቀድሶ ለዚህ ስላደረሰ ክብር ምስጋና ይግባው። የእመ አምላክ የወላዲተ አምላክ የድንግል ማርያም አማላጅነት እናትነት የሰማዕታት ምልጃ ጥበቃ ከሁላችን ጋር ይሁን። አርውዮ ለትለሚሃ። መዝሙረኛው ቅዱስ ዳዊት በመዝሙር 65 ከቁጥር 10 ላይ የዚህ ዓለም ትልሟን አርካው ብሎ ለእስራኤል ዘሥጋ በመንፈስ ቅዱስ መሪነት በእግዚአብሔር ቸርነት ይህንን ቃል አስተማራቸው፣ ጻፈላቸው። እንግዲህ የዚህ ዓለም ትልሟን፣ የዚህ ዓለም ትልም የተባለው ቦይ ብሎ ያመጣዋል። አርውያ ለትለሚሃ፣ የዚህ ዓለም ትልሟን አርካው ብሎ እንደገና ደግሞ የኢየሩሳሌም ትልሟን አስተካክልላት፣ የምታዘንበው ዝናብ ለበረከት፣ የምታዘንበው ዝናብ የተከለውን የተከሉትን የሚያጸድቅላቸው፣ የዘሩትን የሚያበቅልላቸው ይሁን ብሎ አስቀምጦታል። እንግዲህ ቅዱስ ዳዊት በጊዜው ለእስራኤል ዘሥጋ በጊዜው ለነበሩት እንዲህ ብሎ ነገራቸው። በኢየሩሳሌም ለሚኖሩ በሕገ ኦሪት ለሚመላለሱ አስቀመጠላቸው ማለት ነው። መከሯንም አብጀው። ከዚያ በኋላ ወበነጠብጣብከ ትበቁል ተፈሢሓ፣ እንዲህ የሆነ እንደሆነ ጠብ ጠብ ብሎ በሚዘንበው ዝናብ ደስ ብሏት ተተክላ ትበቅላለች። ብርቱ ዝናብ የዘነበ እንደሆነ ከነመሬቱ ድሶ ይሄዳል። ለስለስ ብሎ ዝናብ እንዲዘንብ የወረደ እንደሆነ ደስ ብሎ ይበቅላልና የሚያስደስት ሕዝቡን የሚያሳዝን ሳይሆን ደስ የሚያሰኝ ዝናቡን አዝንብልን ብሎ ስለ ዝናብ የተናገረው፣ ስለ ዝናብ ያስቀመጠው፣ አርሰው እንዲያገኙ እንዲያተርፉ በጊዜው ለደከሙት ለገበሬዎቹ የእግዚአብሔርን ቸርነት እየተማጸኑ እንዲኖሩ መከራቸው፣ ነገራቸው። እንግዲህ የዚህ ዓለም ብሎ ያስቀመጠው ዓለም የተባለው ሰው ነው። በዓለም የሚኖረው ሰው ስለሆነ ማለት ነው። ቅዱስ ዳዊት ለኢየሩሳሌም መልካሙን ዝናብ እንዲያዘንብ እግዚአብሔር እየጸለየ ሰውንም ወደ ክፋት ወደ ተንኮል እንዳይሄድ እያስተማራቸው እየመከራቸው ነበር። ስላሉበት ሀገር መጸለይ እንደሚያስፈልግ ያስረዳል። ስላሉበት ሀገር፣ ስለሚኖሩበት ሀገር መጸለይ እንደሚያስፈልግ አባቶቻችን አስተምረውናል ማለት ነው። ስለዚህ ዓለም የተባለ ሰው ነው። ዓለም የተባለው ሰው እንደኛ በዚህ ዓለም የምንኖረው እኛ ስለሆን ላለንበት ዓለም መጸለይ፣ ላለንበት ሁኔታ ወጥተን እንድንገባ በእግዚአብሔር ቸርነት እንደሆነ የእግዚአብሔርን ቸርነት እየተጠባበቅን እንድንኖር ቅዱስ ዳዊት አስቀምጦታል። ስለዚህ የኢየሩሳሌምን ክፋቷን፣ የኢየሩሳሌም ልማቷን እንጂ ክፋቷን አታሳየን እያሉ ጠዋትና ማታ ይጸልይ ነበረ ቅዱስ ዳዊት። በነቢየ እግዚአብሔር በቅዱስ ኤርምያስ በዚህ በተረፈ ኤርምያስ ምዕራፍ 3 ከቁጥር 1 ጀምራችሁ ስትመለከቱ አንድ ታላቅ ነቢይ፣ ከአበይት ነቢያት አንዱ የሆነ ኤርምያስ የሚባል ነቢይ ነበረ ይላል። ይህ ነቢይ ሁለት ደቀ መዛሙርት ነበሩት። ባሮክና አቤሜሌክ ይባላሉ። ባሮክና አቤሜሌክ ይባላሉ። ኤርምያስ ሁልጊዜ ጠዋት ማታ የኢየሩሳሌምን ጥፋቷን አታሳየኝ እያለ ይጸልይ ነበር።
በኢየሩሳሌም የሚኖሩት ሕዝቡ እስከሆኑ ድረስ የሕዝቡን ስደት፣ የሕዝቡን ማጣት፣ የሕዝቡን እርስ በርስ ከመሞት ጠብቅልኝ እያለ ይጸልይ ነበረ ማለት ነው። የዘወትር ጸሎቱ ይሄ ነበረ ኤርምያስ። ይህ ታላቅ መምህር ሁለት ደቀ መዛሙርት ነበሩት፣ ባሮክና አቤሜሌክ የሚባሉ ማለት ነው። የአባታቸው የመምህራቸው የመካሪያቸውን ቃል እየሰሙ እነሱም ይህ ጸሎት ታላቅ ነውና እኛም እንጸልይበት ብለው ይጸልዩ ነበር። በዚህ ጸሎት የኢየሩሳሌምን ጥፋቷን አታሳየን እያሉ እየጸለዩ ባሉበት ጊዜ ኢየሩሳሌም በጊዜው የነበሩት ሕዝብ እግዚአብሔርን በደሉ፣ እግዚአብሔርን አስቀየሙና ከዛ በኋላ እግዚአብሔር ኤርምያስን ባሮክ መቃብረ ነገሥትን አስጠብቀው፣ አቤሜሌክ ደግሞ ለሕሙማን የሚሆን አጽቀ በለስ ቆርጦ እንዲያመጣው ወደ በረሃ ላከው፣ ስደደው ብሎ እግዚአብሔር ከመዓቱ ከመቅሰፍቱ የሚያመልጡበትን ምክንያት አዘጋጀላቸው። የተወደዳችሁ የልዑል እግዚአብሔር ልጆች፣ እግዚአብሔር በምክንያት እኛን ከመከራ ከስቃይ እንዲያወጣን ላለንበት ባለንበት በሽርፍራፊ ሰዓት መጾም፣ መጸለይ፣ እግዚአብሔርን በፍቅር መጠየቅ ያስፈልጋል። እነዚህ ሁለቱ የመምህራቸውን ቃል ይዘው ከጥፋት ከመቅሰፍት እንድናለን ብለው ስላሰቡ እግዚአብሔር ደግሞ ከሚመጣው ቁጣና መቅሰፍት ጠበቃቸው፣ ሰወራቸው፣ ድልድይ ሆኖ አሻገራቸው። በተለያየ ቦታ ሆነን ተስፋ የቆረጥን እግዚአብሔር የኔን ጸሎት የኔን እንባ መቼ ያብሰው ይሆን ብለን ተስፋ የቆረጥን ካለን እግዚአብሔር ወደ እግዚአብሔር እጁን ዘርግቶ ሳይቀበል የተመለሰ እንባውን አፍሶ ያልታበሰለት ማንም የለም። እግዚአብሔር ለእኛ ያልሰጠን የከለከለን ነገር ነፍጎን አይደለም። የከለከለን ነፍጎን አይደለም። ስለማያስፈልገን ነው። ስለማይሆነን፣ ስለማይበጀን ነው። ስለማይጠቅመን ነው። ስለማይጠቅመን ነው። ስለዚህ እነዚህ ሁለቱም እግዚአብሔር ሆይ የኢየሩሳሌምን ጥፋት አታሳየን እያሉ ሲጸልዩ እግዚአብሔር ከመቅሰፍት ከመዓቱ ሰወራቸው። መልአኩን ላከና ኤርምያስን እንዲህ አለው፣ ባሮክን መቃብረ ነገሥት አስጠብቀው፣ ኤርምያስን ደግሞ ማን ነው አቤሜሌክን ደግሞ ለሕሙማን አጽቀ በለስ የሚሆን ቆርጠው እንዲያመጣ ወደ በረሃ ላከው፣ ስደደው አለው። እነዚህ የአባታቸውን ቃል ሰምተው ወደ ተባሉበት ቦታ ሄዱ። የመምህራቸው የአባታቸው ያስተማራቸው የመከራቸውን ቃል ተግባር ላይ አዋሉት ይላል። ተግባር ላይ አዋሉት፣ ታዘዙ፣ እሺ አሉ። ለመምህር መታዘዝ አንድ ቃል የነገረ እንደ አባት፣ ሁለት ቃል የነገረ እንደ ፈጣሪ ስለሆነ፣ ስለዚህ መምህራቸውን አክብረው እሺ ብለው ታዘው አቤሜሌክ ለሕሙማን አጽቀ በለስ የሚሆን ቆርጦ እንዲያመጣ ላከው። ባሮክ ደግሞ መቃብረ ነገሥትን አስጠበቀው። በዚያች ሌሊት በኢየሩሳሌም የሚኖሩት ተማርከው ወደ ፋርስና ወደ ባቢሎን ወረዱ ይላል። ቸሩ አምላክ እግዚአብሔር ሁላችንም እኛ ከምናውቀው ከመቅሰፍት ከመከራ እግዚአብሔር ይጠብቀን። ስለዚህ ከመቅሰፍት ከመከራ እንዲጠብቃቸው እግዚአብሔር ምክንያት አዘጋጀላቸው። በምክንያት አቤሜሌክ ለሕሙማን የሚሆን አጽቀ በለስ ቆርጦ ሊያመጣ ሄደ። ባሮክ ደግሞ መቃብረ ነገሥት እየጠበቀ ባለበት ጊዜ ኢየሩሳሌም አመድ ዶቃ ሆነች ይላል። ከዚያ አቤሜሌክ ለሕሙማን የሚሆን አጽቀ በለስ ቆርጦ ሲመለስ ጊዜው ዋዕዩ ወይም ደግሞ ፀሐይ ነበረና ከዚያ በኋላ ጥቂት ልረፍ እስቲ ደከመኝ ብሎ ከዛፍ ስር ተቀመጠና ወዲያው ተኛ። እንቅልፍ ወሰደው፣ እንቅልፍ ወሰደው። ተኝቶ ሲነሳ 66 ዘመን ሆኖ ተነሳ ይላል። ብዙ ዘመን አሳለፈ። እግዚአብሔር በእንቅልፍ አስመስሎ መከራውን ስቃዩን አሳለፈለት። እንዳያይ ያደረገው፣ እንዳይመለከት አደረገው። አላየም መከራውን። ምክንያቱም ለምን ቢባል እግዚአብሔር ያህል ጌታ እንዴት እንዲህ እያልን እየጸለይን እየለመንን እንዴት እግዚአብሔር እንዲህ አድርጎ ለመከራ ዳረገን እንዳይሉ፣ እንዳይከዱ፣ እንዳይጠፉ እግዚአብሔር ጸሎት ልመናውን ሰምቶ በእንቅልፍ አስመስሎ መከራውን አሳለፈለት ይላል።
የተወደዳችሁ የልዑል እግዚአብሔር ልጆች፣ በተለያየ ዓለም ሆናችሁ ይህንን ቃል የምትሰሙ፣ እግዚአብሔር የማንንም ጸሎት የማይቀበልበት ሁኔታ የለም። የሁሉም ጸሎት ይቀበላል። የትንሹ፣ የትልቁ፣ የባለጸጋው፣ የድሃው። እኔ መቼ ይሆን እግዚአብሔር የኔን ጸሎት የሚቀበለው? መቼ ነው የኔን ጤናዬን የሚመልስልኝ? የኔማ ከእንግዲህ በኋላ ስለ ጤናዬ ጉዳይ ተስፋ የለኝም ብለን ስንቆርጥ እግዚአብሔር ተስፋውን ይጀምረዋል፣ ይቀጥለዋል። ችግራችን ሰዎች ስንነግራቸው ከንፈራቸውን መጠው ዝም ይላሉ፣ አይመልሱልን፣ ይሸሹናል፣ ይርቁናል። ከነምናችን፣ ከነ ኃጢአታችን፣ ከነ በደላችን፣ ከነ ክፋታችን ኃጢአታችንን በግንባራችን ላይ ያልጻፈብን ግን እግዚአብሔር ነው። ከእሱ ጋር መኖር ነው። ከእሱ ጋር መኖር ነው። ስለዚህ እነዚህ ከእግዚአብሔር ጋር ኖረው መከራውን አሳለፈላቸው። ባሮክ በዚያ በመቃብረ ነገሥት ተቀመጠ። አቤሜሌክ ደግሞ ለሕሙማን የሚሆን ዐጽቀ በለስ ቆርጦ ሲመለስ ዋዕየ ፀሐይ ስለጸናበት ከዛፍ ስር አረፍ ብሎ ሲተኛ ከዚያ ከ66 ዘመን ሲነሳ ይላል። ሲነሳ ኢየሩሳሌም አመድ ዶቃ ሆና ተቀየረበት፣ ቋያ በቅሎበት አገኛት። ከዚያ በኋላ ደነገጠ። እንቅልፌ ባይነሳኝ ነው፣ እንቅልፌ ባይለቀኝ ነው ወይስ አእምሮዬን ተነስቶኝ ነው ብሎ እያሰበ እያወጣ እያወረደ እያለ በአምሳለ አረጋዊ መልአኩ ታየው፣ ተነጋገረው። ታየው፣ ተነጋገረው። ከዚያ በኋላ ወንድሞቼ የታሉ? ወአቡየ ኤርምያስ፣ አባቴ ኤርምያስ የታለ ብሎ ሲጠይቀው አንተ ለኢየሩሳሌም እንግዳዋ ነህ፣ ኢየሩሳሌም ከጠፋች ብዙ ዘመን ሆኗታል፣ ወንድሞችም በፋርስ በባቢሎን በስደት ናቸው፣ ኤርምያስም በዛው ነው ያለው ብሎ ሲነግረው ኦሪት አክብል ገጸ አረጋዊ ትላለች እንጂ አንተ ሽማግሌ ጁጁ ብዬ እሰድብህ ነበር፣ እናገርህ ነበር አለው። ይልቁንም አለ ና ከወንድምህ ከባሮክ ጋር ላገናኝህ ብሎ ከወንድሙ ከባሮክ ጋር ከማገናኘቱ በፊት የተሰደድክበት የወጣህበት ጊዜ መቼ ነበረ ብሎ ጠየቀው፣ ነገረው። ጊዜውም አስረዳው። በእንዲህ አይነት ጊዜ ነበር፣ በእንዲህ አይነት ሰዓት ነበር የወጣሁት እና እንዲህ የሆነብህሳ የወጣህበት ጊዜማ ይህ አይደለም ብሎ ከወንድሙ ከባሮክ ወስዶ ሲያገናኘው አንገት ለአንገት ተያይዘው አንድ ሰዓት ያህል ተላቅሰዋል። አንተን ካለበት አቆይቶ እኔን ካለሁበት አምጥቶ ያገናኘ እግዚአብሔር ሚጠት ያደርግ ይሆን ወይ ብለው ወደ እግዚአብሔር እንደገና ለመኑ፣ ጸለዩ። ሚጠቱ የኢየሩሳሌም ወደ ቀድሞዋ መመለሷ ወይም ደግሞ የኢየሩሳሌም ሕዝቡን ወደ ቦታቸው መመለሳቸው መቼ እንደሆነ እግዚአብሔር ገለጸላቸው። ደብዳቤ ጽፈው ለመምህራቸው ለኤርምያስ የሚወስድላቸው አጥተው ሲቸገሩ እግዚአብሔር ንስር አዘጋጀና ያቺ ዕፀ በለሷን፣ ያቺ ለሕሙማን የሚቀባውን ቆጽል ወይም ደግሞ የሕሙማን የምትሆን ዐጽቀ በለስና ደብዳቤዋን ይዞ ያ ንስር ይዞ ለኤርምያስ ወስዶ ኤርምያስ ከነሱ ወገን ሰው ሞቶ ሲያስቀብር አገኘውና ወስዶ በአምሳለ በሰው ምስል ወይም ደግሞ በሰው ቃል ኤርምያስ ኤርምያስ ብሎ ጠርቶ ሰጠው ይላል። ጠርቶ ሰጠው። ኤርምያስም በዚያ ጊዜ ያችን ደብዳቤ ተቀብሎ አዋጅ ነገረ፣ ተናገረ። የተጋባችሁ ያልተጋባችሁ እንዳታገቡ፣ እግዚአብሔር እኛን በረድኤቱ የሚጎበኝበት ቀን ደርሷልና፣ ጸሎት ልመናችን ሰምቷልና፣ ተመልሰናልና፣ እግዚአብሔር በበረከቱ እኛን ወደ ሀገራችን፣ ወደ ቦታችን፣ ወደ ምድራዊቷ ወደ ኢየሩሳሌም ይመልሰናልና ተስፋ እንዳትቆርጡ ብሎ የሚያጽናና የሚያረጋጋ ቃል ነገራቸው፣ አስተማራቸው። ከዚያ እነሱም ሰሙ። እግዚአብሔር ባለንበት በያለንበት ዓለም በበረከቱ በረድኤቱ አይለየን። ስለዚህ የዚህ ዓለም ትልሟ ማለት የዚህ ዓለም ቡቃያዋን እግዚአብሔር ይባርካል አለ ቅዱስ ዳዊት። የዚህ ዓለም፣ ዓለም የተባለ ሰው ነው። በዚህ ዓለም የምንኖረው እኛ ደግሞ ላለንበት ቦታ እግዚአብሔር በረድኤቱ በበረከቱ እንዳልተለየን እያመሰገን እየጸለይን መኖር አለብን። ሌላው ትልም የተባለው እቅድ ነው። እቅድ ነው፣ ሀሳብ ነው። የምናስበው ሀሳብ ቅድመ እግዚአብሔር የሚደርሰው በትውስብና በቅን ልቡና ሆነው ከጠየቅነው እግዚአብሔር ያሳካልናል፣ ይፈጽምልናል። ስለዚህ የምናቅደው የምናስበው ሀሳብ ግብ የማይደርሰው እቅዳችን ከመስራታችን ከማድረጋችን በፊት እግዚአብሔር ያሳካልናል ብለን ስለማናምን ነውና ቸሩ አምላክ እግዚአብሔር ሁላችንም በበረከቱ በረድኤቱ አይለየን። አርውዮ ለትለሚሃ ሁላችንም በያለንበት እግዚአብሔር ይባርከን፣